ሰላም የተወዳችሁና የተከበራችሁ የቻናል ቤተሰቦች፣ እንደምን አላችሁ? በዛሬ ቪዲዮ ስለ ተግባር አወራችኋለሁ። ምንም እንኳን ጥቂት ብትሆን ስለ ተግባር አንድ ሁለት ነገሮችን እነግራችኋለሁ። ምናልባት ልትጠቀሟቸው ስለምትችሉ እስከ መጨረሻው አብራችሁን ቆዩ ያልኩኝ፣ ይህን ቪዲዮ like ማድረጋችሁን እንዲሁም አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። ተግባር ማለት ለአንድ ዓላማ ወይም ስኬት ያቀድነውን እቅድ ማስፈጸሚያ መሳሪያ ሲሆን አሊያም በመካከል ያለ ሂደት ሲሆን፣ ተግባር ማለት እጅግ በጣም አብዛኛው ሰው የማያደርገው ነገር ነው። ምክንያቱም ተግባር እጅግ በጣም ከባድ ነው፣ እጅግ በጣም አሰልቺና አስቸጋሪ ነው። ነገር ግን ያለ ተግባር ውጤት አይመጣም። ስለዚህ የተግባር ሰው ልንሆን ይገባል። እናንተም ተግባራዊ ማድረግ አለባችሁ። አንድ ዓላማ፣ አንድ ስኬት አስቀምጣችሁ ከሆነ ለዚያ ነገር ተግባር ማስቀመጥ አለባችሁ። ምክንያቱም ያለ ተግባር አንዳችም ለውጥ አታመጡም። እናንተ ጎበዝ ተማሪ እንድትሆኑ፣ እናንተ genius ተማሪ እንድትሆኑ፣ እናንተ አንበሳና ምርጥ ተማሪ እንድትሆኑ እኔ አላነብላችሁም። እኔ እስከ ምሽት አላጠናላችሁም። ስለዚህ እናንተ እራሳችሁ በራሳችሁ ትሰራላችሁ። ምክንያቱም ህይወት ራሳችሁን በራሳችሁ የምታስተናግዱበት ካፌ ስለሆነ። ስለዚህ ወዳጆቼ ተግባር ያስፈልጋችኋል። እናንተ brand ቤት እንድትገነቡ፣ brand መኪና እንድትገዙ እኔ ለፍቼ አልሰራላችሁም። ስለዚህ እናንተ እራሳችሁ ስለምትሰሩ ጥረታችሁን ከወዲሁ ጀምሩ። ምክንያቱም እናንተ ስራ ላይ ካላዋላችሁ፣ እናንተ ተግባር ላይ ከሌላችሁበት ውጤት አይመጣም። ጎበዝ ተማሪ እንድትሆኑ ማንበብ ያስፈልጋል። ስኬታማ ሰው እንድትሆኑ ስራ የግድ ይላችኋል። ስለዚህ ተግባር ከሌለ ግብም ምኞት ብቻ ስለሆነ ግባችሁ ስኬታማ እንዲሆን ተግባራችሁ ይወስናል። ምክንያቱም ከስኬታችሁ በላይ ሂደቱን ወይም ተግባሩን መውደድ አለባችሁ። እናንተ የተግባር ሰው ስትሆኑ ትለወጣላችሁ። ተግባር ከሌለው አንድ ሰው ምንም ሊያደርግ አይችልም፣ ምንም ውጤት አይመጣለትም። ስለዚህ እናንተ ተግባራዊ ማድረግ ከቻላችሁ ስኬት በራሱ ጊዜ ይመጣል። ምክንያቱም እያንዳንዳችን የተሰጠን ኃላፊነት አለ። እሱን ኃላፊነት ወይም የራሳችንን ስኬት ለመቀዳጀት ተግባራዊ ልናደርግ ይገባል። አንድ ነገር ተግባር ላይ ለማዋል ከዛሬ መጀመር አለብን። ሁላችንም ፌስቡክ ገብተን ቀልድ ከምናይ፣ ዝም ብለን ከምንስቅ፣ ጊዜያችንንም ከምናቃጥል ወዳጆቼ ዛሬውኑ ጀምረን ወደ ተግባር እንግባ። ምክንያቱም ወዳጄ አንተ ስኬታማና ታዋቂ ሰው ስትሆን ሁሉም ይቀልድልሃል፣ ሁሉም ያስቅሃል። ስለዚህ ስኬታማ ሰው እስክትሆን ድረስ ባትስቅ ምርጥ ነው። ምክንያቱም ስኬታማ ሰዎች አሊያም ትልቅ ጎበዝ ሰዎች የምንላቸው ጊዜያዊ ደስታቸውን ወደ ጎን በማድረግ ለወደፊቱ ስኬታቸው የተጉ ብቻ ናቸው። መጨረሻ ላይ የሚስቅ ሰው በደንብ ይስቃል ይባላል። ስለዚህ ወዳጆቼ ሳቁ እስኪመጣ እንልፋ፣ እንትጋ፣ የተግባር ሰው እንሁን። ምክንያቱም ተግባር ከሌለ ግብም ምኞት ብቻ ስለሆነ። ወዳጆቼ ተግባር ያለፋል፣ አዎ ያስቸግራል። እኔም አሁን ይህን ቪዲዮ ስሰራ እጅግ በጣም ያለፋኛል። ነገር ግን ለእናንተ ስለቅላችሁ እናንተ ስታዩልኝ እጅግ በጣም ደስ ይለኛል። ምክንያቱም ስራዬ ባክኖ አልቀረም ማለት ነው። እናንተ ስትጠቀሙበት ደግሞ እጅግ በጣም ደስ ይለኛል። ስለዚህ ከስኬት ጀርባ እጅግ በጣም ትልቅ ስቃይ አለ፣ ትልቅ ልፋት አለ። ግን ስኬታችሁ ላይ ስትደርሱ ችግራችሁን የለፋችሁትን ልፋትም ትረሱታላችሁ። ወዳጆቼ ከስኬት ጀርባ እጅግ በጣም ትልቅ ውጣ ውረድ አለ። ወዳጆቼ በዓለም ላይ አሉ የምትላቸው ታዋቂ ሰዎች ከስኬታቸው ጀርባ እጅግ በጣም ብዙ ላብ፣ እጅግ በጣም ብዙ ልፋት፣ እጅግ በጣም ብዙ ጉልበት፣ እጅግ በጣም ብዙ ችግሮችን አሳልፈው ነው ስኬት ላይ የደረሱት። ስለዚህ ወዳጄ አንተም ስኬታማ መሆን የምትፈልግ ከሆነ ተግባራዊ ማድረግ አለብህ። ተግባር ያለፋል፣ ነገር ግን ፍሬው እጅግ በጣም አሪፍ ስለሆነ ወዳጄ ተግባራዊ አድርግ። እያንዳንዱ ነገሮችን አትናቃቸው። ጥቃቅን ተግባሮች እጅግ ስኬታማ ስለሚያደርጉ ወዳጄ ትልቅ ስኬትን ለማግኘት ትናንሽ ድሎችን አትናቃቸው። ወዳጄ በዝሆን ተነክሶ የሞተ ሰው የለም። ነገር ግን በትንሿ ትንኝ አሊያም በወባ ትንኝ ተነክሶ ሚሊዮኖች አልቀዋል። ወዳጄ አንተም ስኬታማ የምትሆን ከሆነ በአንዴ ትልቅ ቦታ መድረስ አትመኝ። ነገር ግን ስኬት የሚጀምረው ከትንሽ ስለሆነ ከትንሹ ጀምረህ ወደ ላይ እደግ እንጂ በመጀመሪያው አድጋለሁ ብለህ እንዳትፈጠፈጥ። ወዳጄ ትልቅ ጫፍ ላይ ለመድረስ ከፈለክ በትናንሽ የተመቱ ማገሮች ያሉበትን መሰላል ምረጥ። ወዳጄ ሰፋ ሰፋ ተደርጎ የተመቱ ማገሮች ያሉበት መሰላል ይጥልሃል።
አሊያም እጅ ስቶ ትወድቃለህ። ስለዚህ ወዳጄ ከትንሹ ጀምረህ ወደ ላይ ታድጋለህ። ስለዚህ ትናንሽ ድሎችን አትናቃቸው። ቤተሰቦች፣ ስኬታማ ሰው መሆን የምትፈልግ ከሆነ እናም ታላቅ ሰው፣ ጎበዝ ተማሪ መሆን የምትፈልግ ከሆነ ተግባራዊ ሰው ሁኑ። ተግባራዊ ሰው ስትሆኑ ስኬት በራሱ ጊዜ ይመጣል። ወዳጆቼ፣ ዛሬ ካነሳሁላችሁ ሀሳብ ወደዳችሁት? ከወዳችሁት like አድርጉ። ሀሳብ አስተያየት ካላችሁ comment አስቀምጡልኝ፣ አነበዋለሁ። ለዚህ ቻናል አዲስ ከሆናችሁ ደግሞ subscribe ማድረግ ቤተሰብ መሆናችሁን እንዳትረሱ እያልኩኝ እኔ ከወዲሁ ተሰናበትኳችሁ። በቀጣይ በአዲስ ቪዲዮ እስክንገናኝ ቸር ቆዩልኝ። ቻው ቻው።